የህትመት ስራ ተጠናቋል። የህትመት ስራው ከኢትዮጵያ ውጭ ነው የተደረገው። ይህንን ካደረገም በኋላ ቦርዱ የህትመት እቃዎችን ተረክቦ ከዋና መስሪያ ቤት ወደ ምርጫ ክልሎች አሰራጭቷል። አሁን ደግሞ በደረስንበት በዚህ በዋዜማው ከምርጫ ክልሎች ወደ የምርጫ ጣቢያዎቹ በአብዛኛው በሚባል ደረጃ ተሰራጭቷል። እንግዲህ ይህንን የማሰራጨት ስራ እየሰራ ባለበት ከጎን ለጎን ደግሞ ይሄንን የምርጫ ሂደት ሰላማዊና ጥሩ ቅልጥፍና ያለው እንዲሆን ለማድረግ በማሰብ 29 ቡድን አቋቁሞ በአራቱም ክልሎች እንደዚሁ አሰማርቶ ክትትል የሚያደርጉ አባላት አሉ። እነሱ ያለውን የስርጭት ሂደት፣ የምርጫ ጣቢያዎችን ሁኔታ፣ የምርጫ አስፈጻሚዎቹን በቦታው መገኘት የሚያረጋግጡ የቦርዱ ሰራተኞች ናቸው። ነገ እንግዲህ ጠዋት በ12 ሰዓት ምርጫ ጣቢያ ይከፈታል። ምርጫ ጣቢያ ተከፍቶ ያው ስርዓቱ ይቀጥላል ማለት ነው።
በምርጫው 12 የፖለቲካ ፓርቲዎች እንደሚሳተፉ የተገለጸ ሲሆን የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ በአምስት አካላት የታቀፈ የምርጫ ታዛቢ ቡድን ምርጫውን ለመታዘብ እንደሚሰማራም ተገልጿል። ምርጫው ከሚደረግባቸው ክልሎች መካከል በሶማሌና ማዕከላዊ ኢትዮጵያ ክልሎች በሚደረገው ምርጫ በአንድ የምርጫ ጣቢያ የሚሳተፉ የመራጮች ቁጥር ከ1650 ወደ 750 እንዲቀንስና የመራጮች ምዝገባ በድምጽ መስጫ ቀን እንዲደረግ ቦርዱ መወሰኑን ዋና ሰብሳቢዋ ተናግረዋል።
ይህም ቀድሞ የነበረው የመራጮች ሰነድ በተለያዩ ምክንያቶች በመውደሙ የምርጫውን ተአማኒነት ለማረጋገጥ ሲባል የሚደረግ ነው ያሉት ሰብሳቢዋ፣ ምዝገባውና ድምፅ ማሰጠቱን በአንድ ቀን ማካሄዱ ጫና እንዳይፈጥር በአንድ ጣቢያ የሚስተናግደውን መራጭ በግማሽ መቀነስ አስፈልጓልም ብለዋል። በሌላ በኩል ምርጫውን ለማካሄድ የሚያስችል የጸጥታ ሁኔታ መኖሩን ቦርዱ ማረጋገጡና ነው ዋና ሰብሳቢዋ ሜላትወርቅ ኃይሉ የገለጹት።
የጸጥታ ስጋት አለባቸው በሚባሉት ምርጫ ክልሎች የምርጫ የ security assessment፣ የጸጥታ assessment ሪፖርት እንዲላክልን ለክልሉ መንግስትና ለሚመለከታቸው የመንግስት አካላት ጥያቄ አቅርበን እነሱም ምርጫ ሊደረግባቸው የሚችሉ አካባቢዎች ብለው በመለየት ምርጫ ሊካሄድባቸው የሚችሉትን ያለ ስጋት በአረንጓዴ፣ ከትንሽ ጥንቃቄና ትኩረት በመስጠት የሚደረግባቸው በቢጫ፣ በጸጥታ ችግር ምክንያት ደግሞ ማካሄድ የማይችሉትን በቀይ በመፈረጅ ልከውልናል። ይሄ መረጃ እንደደረሰን ቦርዱ በክልሉ የሚወዳደሩትን የፖለቲካ ፓርቲዎች ሰብስቦ ውይይት አድርጓል። በነበረው ውይይት በአብዛኛው በሚባል ሁሉም የፖለቲካ ፓርቲዎች በዚህ ሀሳብ በቀረበው ሪፖርት ተስማምተዋል። ነገር ግን ቦርዱ ከአንድ አካል የመጣውን መረጃ ብቻ መሰረት አድርጎ ምርጫውን ለማካሄድ አግባብ አይደለም ብሎ በማመኑ ሁሉም በሚስማማ ደረጃ የምርጫ ሊደረግባቸው የሚችሉ የማይችሉ በሚል በቀይ፣ በቢጫ፣ በአረንጓዴ እንደዚሁ በመፈረጅ አቅርቧል።